25ኛ challenge ለማድያት ተከተይኝ ማለት ነው። እሺ፣ ለማድያት ስሪልን አላችሁ። ዛሬ ለማድያት ነው ይዤላችሁ የመጣሁት። ግን 50,000 follower ከገባውኝ አንድ በጣም የሚጠቅማችሁ ማሳያችሁ ነገር አለ። Promise የተገባልኝ ነገር ማለት ነው። ፊት ለፊትሽ ቀይ መደመሩን ተጫኙ ተጫኙ፣ እያየውሽ ነው። አይከፈልበትም። እኔ ከፍዬ እንኳን ይኸው ለአንቺ መሰዋት እየከፈልኩ ካርዴን ሞልቼ እያስተማርኩሽ አይደል? ቀዩን ተጫኙ። ከዛን ደግሞ የልብ ምልክቱን ተጫኝ። Message ላይ ምሰራልሽ። የመዳም ቅመሞች፣ ውጭ ሀገር ያላችሁ፣ አረብ ሀገር የሚሆን አውሮፓ፣ አውሮፓ ያላችሁ አረብኛ፣ አረብ ሀገር ያላችሁ ደግሞ እንግሊዘኛ፣ ከዚህ የበለጠ ስጦታ የለኝም። ቢኤፍ ማሰልጠኛ ተቋም ትልቅ discount በማውጣት ለአንድ ተማሪ አንድ መምህር መድቦ በሚገርም ሁኔታ እውቀት እያስጨበጠ ነው ያለው። ማንበብ፣ መጻፍ፣ መናገር እስክትችሉ በ3፣ በ4 ወር፣ በ5 ወር፣ በ6፣ በ7፣ በ8 በፈለጋችሁት ጊዜ እንግሊዘኛ፣ አረብኛ፣ አማርኛ፣ ኦሮምኛ ታጠናቅቃላችሁ። የመዳም ዋይፋይ ምን ይሰራል? እዚህ ጋር እኔን ማየቱ ምን ይሰራልሻል? ሂጂና ተማሪ። ቁጥራቸው ከታች caption ላይ ያስቀምጥልሻለሁ። ቴሌግራም፣ ዋትሳፕ አነጋግሪያቸው። ዳይ ወደ ትምህርት፣ የሚጠቅምሽ እሱ ነው። ልሽን ነገር ጻፊ፣ text አድርጊልኝ። ታች ደግሞ copy link share አድርጉ፣ copy link አድርጉልኝ። ከዚህ በፊት ትልቅ member ከ100,000 በላይ የነበረበት እንትኔ ተዘግቷል ታውቃላችሁ። አሁን ደግሞ ይሄኛው እንዳይዘጋ እንድንማማርበት copy link ሶስት ጊዜ አድርጉልኝ። እያየዋችሁ ነው። Copy link አድርጉልኝ። بارك الله فيكم። አይከፈልበትም። Just ገብታችሁ ነካ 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 አድርጉ። ሶስት ጊዜ copy link አድርጉልኝ። ከዛን ደግሞ አበረታቱኝ። Subscribe፣ በዚህ በኩል ኮከብ ነገር ቢጫ ነገር አለች አይደል? እሷን subscribe አድርጉልኝ። እሺ፣ ለማድያት ስሰራላችሁ ማለት ነው ምን ማድረግ አለባችሁ? Please please፣ አንድ ቀን ተጠቅማችሁ 2 ቀን ተጠቅማችሁ ለውጥ አላመጣሁም አትበሉ። ይህ natural ነገር ነው፣ ተፈጥሮ ነገር ነው። ተፈጥሮ ነገር በጣም ትዕግስት ይፈልጋል፣ ትዕግስት ይፈልጋል። ይታያችኋል። ይሄ ክሬም ይሆናል። አያችሁት? ምንድን ነው ይሄን የምጠቀመው? በደንብ አዳምጡኝ። እርድ አንድ በሉ፣ እርድ፣ የተፈጨ ማንኛውም ቡና፣ ይሄ የምንጠጣው ቡና ሁለት፣ ማር ሶስት፣ ቀሲል አራት፣ ቀሲል አራት ብላችኋል። እነዚህን ነገሮች እስኪ ለአንድ ሳምንት ሞክሩት። የምትበጠብጡበት የድንች ውሃ፣ የድንች ውሃ ብዙ ጊዜ ተናግሬያለሁ፣ በብዙ ቪዲዮ ተናግሬያለሁ። ድንች ራሱ በቀጭኑ ቆርጣችሁ እንደዚህ ማሳጅ አድርጉት። የድንች ውሃ ተቀቡት ብያለሁ። ድንች በመፈቅፈቂያ ፈቅፍቁትና ጭምቅ አድርጉት። ውሃውን ነው የሚፈለገው፣ ውሃውን ማለት ነው። እነዚህ አራቱን ውህዶች ማር፣ ቡና፣ ቀሲል፣ እርድ፣ አራቱን ውህዶች በዛ በድንቹ እንትን በድንቹ ውሃ አብኩት ማለት ነው። ካቦካችሁት በኋላ ለአንድ ቀን አይደለም፣ ለአንድ ጊዜ ያቦካችሁት ለብዙ ጊዜ ነው የሚሆነው። አያችሁት? እንደዚህ ማስክ ነው የሚሰራው። ይታያችኋል። ማስክ ነው የሚሰራው። እዩት፣ እዩት። እንደ ላስቲክ ነው የሚለጠጠው። ከዛ ምን ታደርጋላችሁ? በእቃ እንደዚህ ክዳን ባለው እቃ ማለት ነው። ላሳያችሁ። ወጣቶችንን አትሰልቹ። ካልሰለቻችሁ ወላሂ ለውጥ ታገኛላችሁ። በእንደዚህ በቃ ይሄ already ጨርሼዋለሁ፣ ለራሴ እጠቀመዋለሁ። በጣም ፊት ያለሰልሳል፣ በጣም pure ያደርጋል። በጣም ነው የምጠቀመው። እንደምታዩት ግን ማዲያት የለብኝም፣ ግን በጣም ነው የምጠቀመው ማለት ነው። እንደዚህ ታደርጉና ልክ በምትጠቀሙበት ሰዓት ማሩን ስለሚረጋ ሁሉንም እንትን ስለሚል ውሃ ለብ ታደርጉና ማስክ ክሬም እንዲሆን ማለት ነው። እንደዚህ ከነቃው ለብ ባለ ውሃ ታስቀምጡታላችሁ። ትንሽ ሞቅ ሲል ለፊታችሁ ሙቀት እንዲሰጠው ምን ታደርጋላችሁ? ፊታችሁን ሁልጊዜ ቢያንስ በየቀኑ ካልሆነ አንድ ቀን እየዘለላችሁ አንድ ቀን እያለፋችሁ እንደዚህ ተቀቡት። ፍሪጅም ቢቀመጥ ከፍሪጅም ውጭ ቢሆን ምንም ችግር አያመጣም። አንድ የሰራችሁት ለሳምንት ይሆናል ማለት ነው።
ያው አንድ አይነት ሂጃብ ስጠቀም ወይም ደግሞ እናንተን ለማሳየት ግንባሬን ወደ ላይ ሳወጣው ብዙዎቻችሁ ለኮሪደር ልማት ነው የሚፈለገው ምናምን እያላችሁ ዘና ታደርጉኛላችሁ። ብዙ ጊዜ እኛ ሀበሾች ከጥቅማችን ጉዳት ላይ ነው ያለ ነገር ነው እንትን የምንለው። እነዚህ አይን ስራችሁ አይን አካባቢ እንደዚህ ለሚጠቁርባችሁ ጠቅላላ እንደዚህ አድርጉትና መቼ ነው የምንታጠበው የምትሉት ነገር ደግሞ አንድ ሰዓት ቢቆይም ምንም አይሆንም። ይሄ ተፈጥሯዊ ነገር ነው፣ ኬሚካል አይደለም። ፊታችን ላይ ምንም ያመጣው side effect የለውም። ልብስ ስናጥብ፣ ወጥ ስንሰራ፣ ቤት ስናጸዳ፣ ልጆች ስንጠብቅ፣ ዝም ብለን ቁጭ ብለን ቴሌቪዥን ስንመለከት ፊታችን ልክ ከጠዋት ከእንቅልፍ ስንነሳ ምን ማድረግ አለብን? ልክ ቁርስ ሰርተን ለሆዳችን እንደምንሰጠው ሁሉ ለፊታችን ምግብ መስጠት እንልመድ እላችኋለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።